ሰላም ለእናንተ ይሁን ውድና የተከበራችሁ የቻናሌ ቤተሰቦች፣ እንኳን ወደ ቻናል በሰላም መጣችሁ። ወደ ቻናል ስትመጡ like፣ comment እንዲሁም አዲስ የሆናችሁ subscribe በማድረግ ያበረታቱን። ወዳችሁና ፈቅዳችሁ ስለምትከታተሉ አመሰግናለሁ። ዛሬ እንግዲህ ክፍል 52 የዋዳን ተለቋል ማለት ነው። 51 ልበለው፣ 52 የዋዳን ተለቋል ማለት ነው። እንግዲህ የዋዳን ምን ላይ ደረሰች? ምን ደረጃ ላይ ነው ያለችው? እንዴት ሆነች? ምን ላይ ነች? ምን እንዴት ላይ ነው የሚባለው? እንግዲህ የዋዳን ክፍል 52 የሚያሳዝን ሁኔታ ግሩሜ አርፏል ማለት ነው። ግሩሜ እንግዲህ አርፏል። ጉሩሜን ምንም ማድረግ አንችልም። ግሩሜ አረፈ ማለት ነው። ግሩም ወደዛኛው ዓለም ሄዷል ማለት ነው። ግሩሜ በጣም የዋህ፣ በቃ ምንም ያው በሚስቱ ብቻ ይሄ ነው ስለው ስትለው እንትን የሚል ነው፣ የሚመራ ሰው ነበረ። ሚስቱም ያው ስለማያውቅ ብዙም ጊዜ እንትን ስትል ነበረ ማለት ነው። አሁን ላይ እንግዲህ ያው የእሱንም ሞት ነገራት ማለት ነው። እሷ ግን አይሆንም አይሆንም እንዴት ይሆናል በማለት በጣም አዘነች። በጣም ልቧ ተሰበረ። በቃ ሉሊቴ ማለት ነው። በጣም ልቧ ተሰበረ፣ አዘነች በጣም ብዙ ቦታ ማለት ነው። እነሱም ያሉበት ሁኔታ በጣም የሚያስፈራ እናንትን የሚል ነው። በቃ እሷ ቀብሩ ጋር ሄዳ አለቀሰች። በቃ ልታምን አልቻለችም። መልሼ ሄዳለሁ፣ በቃ ሄዳለሁ በማለት ነው እንትን ያለችው። እሷ ያለችበት ቦታ አደጋ ስለሆነ እንግዲህ ወደ ማንነትሽ የማቅሽ ሂሩት አይደለሽም፣ ወደ ማንነትሽ ተመለሺ ብላ እያለቻት ነበረ። የሳሚ እናትም ደግሞ ማለት ነው እሺ በቃ መለሳለሁ ብላ ወደ ማንነቷ ተመልሳለች ማለት ነው። እንግዲህ ግሩሜ በጣም የዋሁ አዛኙ ምንም ነገር ሳይገባው መጨረሻ ላይ ግን ያው ለይዋዳት ደብዳቤ ጽፎ ልኮላት ነበረና መጨረሻ ላይ ሁሉም ነገር እንደገባውና እንዳወቀ የማያውቃት ያ ሲገምታት ሲያቅ የነበረው አብራው የኖረችው ሂሩት ያደረገችውን ሁሉን ነገር እውነቱን ሲያቅ እሱ ያው በድንጋጤ ሆስፒታል ጎማ ውስጥ እንደገባ ነበረ የነበር ነው። ያው ህይወቱ እንዳለፈ እንግዲህ ልጁ መድኃኒት ይዛለት ስትሄድ ሳለ ስትሰማ እዛው ወደቀች ማለት ነው እንግዲህ ማለት ነው። እና አሁን ላይ እንግዲህ ቤታቸው ያሉት ቤት ማን ቤት ነው ያሉት? እነ ማሄጋ ማለት ነው። እነ ማሄጋ ነው ሁሉም ያሉት ማሄጋ ነው እንግዲህ ኃላፊነት ደግሞ ማን ሆናለች ማለት ነው? የዋዳን ሆናለች ማለት ነው። የዋዳን እንግዲህ መቆጣጠርም ሁሉን ነገር አምሽታም ምንም ብላ ስትመጣ መጨረሻ ላይ የት ሄደሽ ነው ብላ ይዛ ስትቆጣት ስትገርፋት ነበረ ማለት ነው። ከዛ ደግሞ እንግዲህ ያው የዋዳ ቤቱ በሷ ስም ስለነበረ ወረቀቷን ሂዳ ከዶላብ ውስጥ አግኝታለች። ያንን ወረቀት ይዛ እንግዲህ ትከራከራለች ማለት ነው። ያው ቤቱ በዳ ነበረ የተያዘው፣ ሂሩት ነች ያው ያስያዘችው። አሁን ላይ ግን ያው ወረቀቷ ስላለ የዋዳም በዛ ወረቀትና በዛ ነገር የልጅቷ ገንዘብ መሆኑ ሲታወቅ ሂሩት ፍለጋ ትገባለች ማለት ነው። ያንን ብታስይዝም ታገር ሳትወጣ ትያዛለች ሂሩት ብዬ ገምታለሁ ማለት ነው። So አሁን ላይ እንግዲህ ያው ቤትም ሳይኖራቸው አሁን ያሉት እነ ሂሩት ማን ነው እነ ማሄጋ ነው ያሉት ሁላቸውም ማለት ነው። እንግዲህ በአሁኑ ድራማ ማለት ነው እነ ሂሩት እንደሚያዙ ነው። ቀጣይ ተይዘው በቃ ሂሩትም ልወጣ ስትል ትያዛለች። እኔ ግን ለምንድን ነው ያናደደኝ የማሄ ወንድም እንደዚህ እንኳን እንደው ገንዘብ ማለት አያቸው እዚህ ጋር መገንዘብ ያለባችሁ ነገር ቢኖር እንዴ ገንዘብ ከሆነ ብዙ ነገር ታደርጋለህ። እህቱ እንኳን ስታለቅስ ያን ነገር እህቱ ተወግታ በዛ ምክንያት እንትናን ማነው የዋዳን አስወጥቶ እንደገና እንደዛ ያደረጋት ሁሉ የዋዳን አእምሮዋን እንደሳተች።
ያ ሁሉ እንኳን ሲሆን በቃ አይ እኔ እንደዚህ እላለሁ ብሎ እንኳን ጭራሽን አሁን ሲሞት ራሱ በቃ ወደ ራስሽ ማንነት ወይም እኔ በቃኝ ብሎ ይመለሳል ነበር ያልኩት የማሂን ወንድም ማለት ነው። ነገር ግን እሱ ግን በገንዘብ በቃ ሁሉም ነገር ከአንተ ጋር ነው ስለተባለ ስለሚካፈል ከነሱ ጋር ገንዘብ አብሮ ስለሚሰራ ምንድን ነው ያደረገው? ጭራሽም ያው አረጋግቶ ሂሩትንም ነገራት መሞቱን። ግን አሁን ላይ ምንድን ነው የሆነው? ምንም ነገር እንዳልተፈጠረ ነው ዝም ብሎ የሚሰራው ማለት ነው። እና ገንዘብ ሰዎችን እንዴት ምን ያክል family ዎችን እንኳን አይናገርም ወይ? Family ዎቹ እንደዛ እንኳን አይ በቃኝ ብሎ እኔ ያጋልጣቸዋል። በቃ እኔ በዚህ ላይ በቃ አቁሜያለሁ ብሎ የሚተው ነበረ የመሰለኝ ማለት ነው። ያው እንግዲህ አሁን ላይ ግሩም የማረፈ አሁን እንግዲህ ያሉት ሁላቸውም ማን ቤት ነው? እማሄ ጋ ነው ያሉት እዛ ቤት ማለት ነው። እንግዲህ ማሂም ደግሞ እዛ ሁና አሁን እንትና ብልጥናት የዋዳን እንግዲህ የያዘችውን ወረቀት ይዛ ክሷን ይዛ ያው ፍርድ ቤት ቀርባ ያን ወረቀት ይዛ ቤቱ የማን ይሆናል? ያው የእሷ ይሆንና ቤቱ የእሷ ነው። ለምን በዛ ተፈረመ? በዳ ለምን ተያዘ ተብሎ ይጠየቃል። ያው ስሙ ያለው ማህተሙ ያለው በየዋዳ ነው። ግን እንግዲህ ወንድምየው አጎቷም እንግዲህ ግሩሜም አርፏል። እሷም እንግዲህ ቤቱን አስይዛ ብር ሊላክላት እሷ ተባብላ ወደ ውጭ ለመውጣት ነው ያሉት። እነሱ ያሉት ጡር ላይ ነው። ነገር ግን አሁን ላይ ያሉበት ሁኔታ ይሄ ነው ማለት ነው። ግን እንትና አዘነች ማለት ነው። እንዴት ይሆናል? አይሆንም፣ ጭራሽ ግሩሜ አይሞትም እያለች ሂሩት በጣም አዘነች ማለት ነው። እንግዲህ ሂሩትን የሚሞት አልመሰላትም መሰለኝ እውነቱን ስታቅ ማለት ነው። እንዴት ይሆናል እጀ ቀብሩ ነው ያለው ብላ ሄዳ መቃብሩ ጋር ሄዳ ለቅሷን ሄዳ አልቅሳ መታለች። በልጇ ግን እንዴት ይጨከናል? እንዲሁ ምንስ እንትን ቢል ጨካኝነቷ ሲሞት እንኳን አይኔ በቃኝ ሁሉንም ብላ እጅ ሰጥታ ወደ ልጇ ትመለሳለች ልጄ ብቻዋን ብላ የምትመለስ ነበር የመሰለኝ። እሷና ያው በህግ ስለተያዘ እነሱም እንያዛለን ስለሚሉ አሁን ላይ ያሉት ጭንቀት ውስጥ ነው ያሉት ማለት ነው። ስለዚህ ግሩሜ እንግዲህ መልካሙ ሰው በቃ እሱ ሲነግሩት ብቻ ያው በእሷ እንትን ስለሚልም ግን ያው የዋዳን ያ ሁሉ እንትን ገብቶት ያ ሁሉ ነገር ትክክል ነሽ አንቺ ይቅርታ አድርጊልኝ ብሎ ተረድቶ በይቅርታ ነው የሞተው ማለት ነው ያረፈው። ስለዚህ ግሩሜ በዛ አይነት ደረጃ አርፏል ማለት ነው። እንግዲህ አሁን ላይ part 52 53 ላይ ማን ነው እነሱ ይያዛሉ። የእንትና ወንድም ግን እኔ እዚህ part ላይ ይናገራል ነበር ያልኩት። እሱ ግን ገንዘብ ብዙ ነገር ሰዎችን ያደርጋል ማለት ነው። ስለዚህ እሱ ግን ምንድን ነው እያደረገ ያለው? ያው እሷንም ተናግሮ እንዴት እንትን እያለ ነው። ያው እሷ ሆዷን እያሰበች ነበረ። ራበኝ እያለ ይዘህልና አላመጣህልን ሂሩት እንሞታለን ነገ እንኳን ይዘህልና ስትለው ነበረ። ያው እንግዲህ ምንም ማድረግ አይቻልም። ሂሩት እንግዲህ በዛ አይነት ደረጃ እንትን ብላለች ማለት ነው። ያው ልቧ ተሰብሯል። ምንም ቢሆን ገንዘብን ብትወድ የልጇ አባት ነው። ያው ያሳለፈችውን የመጀመሪያውን ጊዜ ያው እነሱ ቤት ተቀጥራ ሳለ ተቀጥሬ እየሰራሁ እነሱ ቤት በሰራተኝነት ቤት ውስጥ ሰራተኛ ነበርኩ። ከዛ በኋላ በዛ ደረጃ ነው ልጅ እንድወልድ እንትን እንድል ያረኩት እንጂ ብላ ተናገረች ማለት ነው። እና እንግዲህ የሂሩት የመጨረሻ ይናፍቃል ማለት ነው። አንዳንዴ በሰዎቹ ላይ ክፉ ሲደረግ እኛው ላይ ነው የሚደርሰው ማለት ነው። ስለዚህ ብዙን ጊዜ ሰዎች የራሳቸው ነገር አይታያቸውም ማለት ነው። ምን እንደሚደርስ ሰዎችን ያስቆጥራል እና አሁን ላይ እንግዲህ ሂሩት ያ ከዛ ቤት ወጥታ እንደዛ ድልቅቅ ብላ ኑራ ምናምን አሁን ላይ ደግሞ ያለችበት ደረጃ በጭንቀትና በእንትን ውስጥ ነው ያለችው። አሁን ደግሞ ሀዘን ሲጨመርባት ምን አይነት ስሜት ውስጥ ትሆናለች? ቀጣይ ወደ ማንነትሽ ተመለሽ ስትላት የሳሚ እናት አይሽ በቃ እንዴት ልሆን ተመልሻለሁ እያለች ውስጧ በቃ እንትን እያለ ነው ያለው ማለት ነው። እንግዲህ part 52 ላይ እንዴት ምን ሆኖ ይመጣሉ? እነሱ ይያዛሉ? ግምታችሁን አስቀምጡ። ሂሩትና የሳሚ እናት እዛ ቦታ ላይ ሊወጡ ሲሉ ይያዛሉ። በህግ ቁጥጥር ያ ወረቀት ስለተገኘ ተፈልገው ያ ወረቀት የዋዳን ስታሳይ ወደ ህግ ስታቀርብ ይሄ ቤት በህግ የተያዘው የኔ ቤት ነው፣ ቤቱ የኔ ነው፣ ካለኔ ፍቃድ ነው ብላ ስታመለክት ማንን ነው የሚፈልጉት? እሷን ወደ ውጭ ሊያስወጧት ያሉት ሰዎች ያስይዟታል ብዬ እገምታለሁ ማለት ነው። ዳ ያስያዘችው እንግዲህ ቤቱን ያሳዘችው ሂሩት ነች። ያው ወደ ውጭ ልወጣ ቤቱን እንትን ብላ እሷ ደግሞ በዛ ብር ሊላክላት ነው ያደረገችው። እንግዲህ ይሄ የማሂም ወንድም እዚሁ ውስጥ እጁ ስላለበት ማሂ ስታቅስ ምንድን ነው የሚሰማው? እሱም ሶስታቸውም ይያዛሉ ወይስ የማነች ሂሩትና የሳሚ እናት ናቸው የሚያያዙት? እንግዲህ part 52 ላይ እስኪ እናያለን ማለት ነው። ይሄን ይመስል ነበረ። እናንተ ከእንትኑ ምን ተማራችሁ ከድራማው? አንደኛ በሰዎች ላይ ክፉ ማድረግ መጨረሻ ላይ ምን አይነት ጉዳት እንደሚያደርስ።